ከ11 ነው።
11 ነው የምንጀምረው? ላ 13 ነው እንጂ። طيب 10. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. ወንድሞች እህቶች በያላችሁበት ሆናችሁ ይህን የተፍሲር ፕሮግራም የምትከታተሉ ከሱረቱ አልአሕዛብ ከ11ኛው እንነሳ እስከ 13 እንኳን ብለናል። ግን ያው ታሪኩ ከአሕዛብ ዘመቻ ጋር የተያያዘ ስለሆነ አሁንም ከዚያው ጋር ለማያያዝ ማለት ነው። ሁናሊክ እዚያ ቦታ ይላል። ሁናሊክ ሁና እስመ ኢሻራ ነው። ወቢሁና አው ሃሁና አሽር ኢላ ዳኒ المكان وبه الكاف صلة في البعد ካፉ ሲመጣ ራቅ አድርጎ ለማመልከት ነው። እዚያ ቦታ ማለቱ ነው። ሁናሊከ ላም ሲጨመርበት ደግሞ የባሰ ነው። ሁናሊክ ابتلي المؤمنون ሙእሚኖች ተፈተኑ፣ ወዙልዚሉ ተንቀጠቀጡ፣ ዚልዛለን ሸዲዳ ከባድ እንቅጥቃጤን ተወዘወዙ። ወኢዝ የቁሉ المنافقون والذين في قلوبهم مرض እነዚያ ሙናፊቆችና በልባቸው በሽታ ያለባቸው አለ ልዩ ናቸው ወይስ ራሳቸው ናቸው? እነዚህ ሰዎች ሁለት ኸልቆች ናቸው። እነዚህ ሙናፊቆችና በሽተኞች በሽታ ውስጣቸው ያለባቸው ማለት
ጠባቸው ነው።
ጸባይ ምን ጸባይ አቋም ጋራ ምን አገናኘው? አይ አሁን ሙናፊቆቹ መቼም ሙናፊቅ ናቸው፣ አላመኑም። والذين في قلوبهم مرض ማለት በደንብ እስልምና ያልገባው ከተመቸው ደስ ካለው በዚያ ይቀጥል ነበር። ግን እንዲህ ፍትን ሲደረግ መለስ የሚላል አቋም ያለው አለ። ንፍቅናው አይደለም፣ ሙናፊቅ ስለሆነ አይደለም። በደንብ አላጠናከረውም ድሮም እምነቱን። ከዚያ በኋላ እንዲህ ሲሆን እኔማ እንዲህ አልመሰለኝም ነበር አለ እኮ የሆነ ነገር ስራ ሲሰራ ከተመቸው ይሄ ገጥሞኛል ይላል፣ ካልተስማማው ይተዋል። ሙናፊቅ ነው አይደለም፣ እሱ እምነቱ ደካማ የሆነ ማለት ነው። እና ሁለት ኸልቆች ናቸው ማለት ነው። والذين في قلوبهم مرض ማለት والذين في قلوبهم مرض ማለት በሽታው ضعف في الايمان ማለት ነው። ሙናፊቁ ሙናፊቅ ነው። አብሮ ቁርአን ሲቀራለት ሐዲስ ሲነገረው ነው እሱ አያምንም። እነዚህ ግን قوي الإيمان አልነበሩም። እንዲህ ሲፈተኑ ደግሞ ኧረ በቀረብን ይሻል ነበር አሉ ማለት ነው።
አሁን ሁለት ናቸው እነሱ።
ሁለት ቡድን ነው። አሁን وإذ يقول المنافقون والذين في قلوبهم مرض እና ሁለቱ እንግዲህ ለዚህ ነው ቁርአን ለአንድ ነገር ሁለት ቃል በግልጽ አይደግምም። እንኳን ቁርአን እኛ እንኳን አንደግምም። أما الله فنزيه يعني وبالتالي هناك طائفة في قلبها مرض هي ضعيفة الإيمان ما قوت إيمانها. أما المنافق منافق
ነገሩ የተሳሳተ ነው ነው አሉ።
ها
አሁን የኛ ሀገር የእንትን እንቅስቃሴ ሲነሳ አሁን ያላችሁ ማለት ነው። ፊት አብረው እንትን ብለው ኋላ መንግስት በእያንዳንዱ ሲጠይቃቸው አይናት
አዎ ይሄ ضعيف ነው። ፊት በጀመረው እንደው በርቋ በርቋ ብሎ ቢቀጥል ደስተኞች ነበሩ። መጀመሪያ ነበሩ የሚሆኑት የመጀመሪያው ሶፍ ናቸው። እንዲህ ፈተናው መታሰሩ፣ መገረፉ፣ መባረሩ ምናምን መመታቱ ሲመጣ ይሄማ ከተሳካላችሁ አይዟችሁ ዱዓ እያረግን ነው፣ ግን አሉ አትበሉ፣ ስማችንን አታው አውጡ ከእንትኑ አሉ። አረ ከኮሚቴው አውጡን፣ ወላሂ እኛ ግን እንረዳችኋለን። እንደዚያም ይላል። አሁን ይሄ ሙናፊቅ አይባልም፣ ፈርቶ ነው እንጂ እስላም ድል ቢያገኝ ደስ ይለዋል እኮ። ግን ضعيف ነው።
ገንዘብ እንሰጣለን ስማችን
ገንዘብ እንሰጣለን ስማችሁ እንዳትሉ፣ አረ ሰላም እንዳትሉን የማታውቁን መስላችሁ ለፎ ያሉን አሉ። አረ እዚህ ነግሮኛል። ወላሂ በጣም ነው ዱዓ የማደርግልህ ኡስታዝ፣ ግን እኔ እኮ አንተ ጋር ስታይ እኮ ሌላ ነገር ወደ ሀገሬ መሄድ ስለምፈልግ ብሎኛል። አመዜን መቼም ወጥቶ ይቀራል ተብሎ ነበር። ወላሂ ደርሼ መጥቻለሁ። ደስ ይበላችሁ። ያው
ሁለት ናቸው ማለት ነው።
አው ضعيف الإيمانና ሙናፊቅ አለ።
في قلوبهم مرض فزادهم الله مرضا
ላ እነዚያ እኮ ልባቸው በሽተኞች እንደሆኑ ይታወቃሉ። አሁን እዚህ ግን ለብቻ ነው ያመጣቸው እነዚህን። ሙናፊቅማ ልቡ ድሮም በሽተኛ ነው።
በፈተና አይፈተኑም። እነሱ እኮ ሁልጊዜ ነው የሚሉ ሙናፊቆች እኮ እየሰገዱም ነቢ ጋር በሰላም ዒድ እያከበሩ አያምኑም። እንዲያውም ሙናፊቆቹ የሚያብቡት ፈተና ሲመጣ ነው። ጉንትናቸውን የሚያወጡት እሾሃቸውን ማውጣት የሚጀምሩት።
አሁን አንዱ
እነዚህ ضعيف الኢማኖቹ ግን ضعيف الኢማኑ ፈተና ሲመጣ ይደበቃሉ፣ እንትን ይሸሻሉ ካንተ።
ደረጃ
አለም ነኩም ማዕኩም ይላሉ።
ሙናፊቅስ ባህሪ
ሙናፊቅ ግን ሙናፊቁ በተለይ ችግር ሲያጋጥም ሙስሊሙ ሲቸገር ይወጣል ብለን ነበር፣ እባክህ ነግረናቸው ነበር፣ አይሰሙም ነው የሚለው። ጉልበቱን እያወጣ ነው የሚመጣው። እንደው ንፍቅናውን ኩፍሩን በአፉ ሊናገረው ነው የሚደርሰው ውስጥ ያለው ሙናፊቁ። ያኛው ሙስሊሞቹ ሲፈተኑ አብረን ከህን ይሄ ሁሉ ፈተና ሊመጣ ነው። ስለዚህ እኔ የለውም፣ እኔ ልጅ አሳዳጊ ነኝ። ይሄው ቁርአን እኮ ለየው። ምን አለ እዚህ? ወይዚ يقول المنافقون والذين في قلوبهم مرض እና በልባቸው በሽታ ያለባቸው። እኔ ካስቸገረኝ ስቀራ ተፍሲር ካስቸገረኝ አንዱ ይሄ ነበረ። ما وعدنا الله ورسوله الا غرورا። እነ ሙናፊቆቹ ጉሩር ነው አሉ። እነዚህም ለካ አንዱ ዝም ብሎ ነበር አሉ። ለምሳሌ ነብዩ አለይሂ ሰላቱ ወሰላም ሚዕራጅ ደርሰው ሲመጡ መካ እና አቡበክር ስዲቅ ደርሼ መጣሁ በዚህ በተወሰነ ሰዓት እንዲህ አለ ብለው ሲናገሩ አመኑ፣ ተቀበሉ። إن قال صدق አሉ። ሌሎቹ ግን ኧረ ይሄማ አይሆንም አሉ። ግን ሙናፊቅ አይደሉም። አቅላቸው አልችለው አለ። አው ከእንትናቸው ትንሽ ቀጨመር አደረገባቸው። እንደው ይሄንም ተቀበልን፣ ይሄንም ተቀበልን፣ ይሄንም ተቀበልን። ደግሞ ወር ተሄዶ በወር የሚመለስበት ሁለት ወር ጉዞ የሚፈጀውን ቤተል መቅዲስ ደርሼ መጣሁ። ከዚያም በላይ ወደ ሰማይ ሄድኩኝ፣ ከጌታዬ ጋር ተገናኘሁ። ደግሞ ሲመለስ ሌቱ ሳይነጋ ደረሰ የምትሉን በጣም ይከብዳል አሉ። የነቢ ሰለላሁ ዐለይሂ ወሰለም ያክስታቸው ልጅ ኡሙ ሃኒ የወንድሜ ልጅ እንዲህ አልክ? አዎ። ዛሬ ሄደሃል? አዎ። ይሄ የምትለኝ ያንተ ዘንድ እውነት አይደል? አዎ። እባክህ ለሰው አትናገር አሏቸው።
እሳቸው
ለሰው አትናገር ማለት እኮ እሳቸው ራሱ እንግዲህ አንተን አልጠረጥርም እቀበላለሁ ነው ነገሩ። ግን እኔ መቼም ሰው ጋር ይሄንን ላወራ አልችልም፣ እኔ አንተም ባትናገር ደስ ይለኛል ነው። እሳቸው ደግሞ ተሞልተውት የመጡት ጉልበት እንኳን በዚህ በትንሽ ማስፈራሪያ አይደለም ምንም ነገር ቢመጣ እንዳይመለሱ ነው። አስሉ እኮ ታዕቢአ ጀዲዳ ነው፣ አዲስ ትጥቅ ነው ያስታጠቃቸው አላህ። እዚህ መሬት ላይ ያለው ጉልበት በሙሉ ተስፋ ወደ ማስቆረጥ ሲደርስ መኮች ሲያባርሯቸው፣ ጣኢፎቹ ሲያዋርዷቸው፣ መሀል ላይ ሆነው በስንት ሽምግልና በካፊር ሽምግልና ወደ መካ ሲገቡ ወዲያውኑ ጥሪ ተደረገላቸው። ና ና ና በቃ ይሄ የመሬት ጉልበተኛ አሰለችህ አይደል? አዎ ና እናሳያለን፣ ያንተን አጃቢ ነው። እንግዲህ ከበይተል መቅዲስ አንስቶ ሰማኡ ዱንያ ድረስ ከዚያም አልፎ ሁሉም መላእክት እንደዚህ ሳጅባቸው ነቢ ከዚህ በኋላ እዚህ መሬት ላይ ያለውን እንትን የዝንብ ያህል አልቆጠሩትም። ምን አለው ይሄ እኮ ማክተሩ الناس ولو حرصت بمؤمنين ما يعلم جنود ربك الا هو። አይተውት የመጡት እኮ እንዴ አጠት السماء አሉ እኮ አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ሰማይ ተንጣጣች አይደል አሉ። ጡጡጡጡ አለች ልትሰበር ሰማይ ተንጣጣች አይደል? አዎ። ወሑቀ ለሃ አንተ ኢታሉ እንዴት አትንቀጠቀጣሉ? ሰማይ እንዲህ እንደዚህም ጠፍ መሬት ያለው መሰለህ እንዴ ሰማይ አሉ። አንድ እኮ የአራት ተታት ቦታ ማስቀመጫ የለም ሰማይ ላይ ኢላ ወፊሃ መለኩ ራኪዑ ነው ሳጅድ ሰማይ በሙሉ ታዲያ እንዲህ ያለ ዓለም ይዘው መጥተው አሁን ታች እኮ ለተልእኮ የመጡ ነው የሚመስለው። እዚህ ታች ለጠፉ እንትኖች ከብቶች ንገር ተብለው የመጡ ነው የሚመስለው እንጂ እሳቸው ዓለማቸውን አይተው መጡ እኮ። ጓደኞቻቸው እነማን ናቸው? ኡርሲለ ሙሐመድ ለሙሐመድ ተልኮበት ነው። አዎ ለሙሐመድ ተልኮበት መጣ እንዴ መላእክት ሁሉ አባቶቻቸው አያቶቻቸው ተነስተው እነዚህ ነቢያት እየተነሱ አለን ወሰለን ያስቀበሉ። ታዲያ አቡ ጀህል ቢከፍር ራሱን ይጎዳል እንጂ ማን ይጎዳል ነው? ኡሙ ሃኒ ይሄንን አያውቁ። እንግዲህ ኡሙ ሃኒና ነቢ እኩል ናቸው አሁን ለዚህ ጉዳይ አይደሉም አይደል? አቡበክርና ኡሙ ሃኒ እንኳን አንድ አይደሉም። አቡበክር አቡ ሰማ አቡ አቢ ቁሃፋ ያ ጓደኛ እኮ ዛሬ ጉድ አወራ አላቸው አቡ ጀህል። ምን አለ? ኧረ የማይለው ነገር የለም። ምን አለ? ቤተል መቅደስ ደርሼ መጣ ይላል። እሱ ከዚያ ሌላም ያወራል። ግን እንዲህ ይሄንን እኔ የማውቀውን እንኳን በአንድ ቀን ደርሼ መጣሁ አለ። አቡበክር إن قال صدق አሉ።
አንተን ነው የምጠረጥርህ እንጂ እሱማ እውነት ከሱ አፍ ከወጣ እውነት ነው። إن قال صدق። ግን ደካማው ቀጣለና ተጨነቀ በጣም። ሙናፊቅ ደግሞ ማውራት ጀመረ። እለዳ የምን ኩኑዝ ኪስራ ነው? የምን ኩኑዝ ከፋሪስ ነው? ለሰፈራችን እንኳን ሽንት ቤት ወጥተን በሰላም በተመለስን ተው እባክህ የተባለውን አየህ ነው ማለት ጀመረ ሙናፊቅ። وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا وإذ قالت طائفة منهم ከነሱ የተወሰነች ቡድን ስትል ምን አለች እቺ ጣይፋዋ? ያ አህለ የስሪብ የመዲና ሰዎች፣ ያ አህለ የስሪብ የመዲና ሰዎች ሆይ ላ ሙቃመ ለኩም መኖር አትችሉም፣ ከዚህ በኋላ መኖሪያ የላችሁም፣ መቀመጫ የላችሁም። هاي هنا يعنون عند النبي صلى الله عليه وسلم في مقام المرابطة فارجعوا إلى بيوتكم ومنازلكم تملسوا. ويستأذن فريق منهم النبي የተወሰነው ቡድን ደግሞ ነብዩን አስፈቀደ። እነ بيوتنا عورة هم بنو حارثة قالوا بيوتنا نخاف عليها السراق ሌቦችን እንፈራለን እንደው ዳር ላይ ነው ያለው እኮ መንደራችን። اعتذروا في الرجوع إلى منازلهم بأنها عورة أي ليس دونها ما يحجبها وما هي بعورة إن يريدون إلا فرارا ለመሸሽ ፈልገው እንጂ ሌላ ማለት አይደለም አለ። ولو دخلت عليهم من أقطارها ولو دخلت عليهم በእነሱ ላይ ቢገባባቸው من أقطارها ከጫፎቿ ቢገባባቸው من أطرافها ማለት ثم سئلوا الفتنة ከዚያ ፊትና እንዲፈጥሩ ቢጠየቁ لأتوها ይፈጽሟት ነበር። وما تلبثوا بها إلا يسيرا ግን እሷ ላይ ትንሽ እንጂ ምንም አይቆዩም ነበር ይላል። وما تلبثوا بها إلا يسيرا ولقد كانوا ነበሩ እነሱ عاهدوا الله من قبل لا يولون الأدبار እነሱ እኮ ጀርባ ላይሰጡ ጦርነት ከገጠሙ ወደ ኋላ እንደማይሉ ቃል ገብተው ነበር። لا يفرون من الزحف وكان عهد الله مسؤولا የአላህ ቃል ደግሞ ኃላፊነት ነውና ተጠያቂነት ያለበት ነበር። ግን እነሱ እነ ቡዩተና ዐውራ እያሉ መሸሽ ጀመሩ ነው። يخبر تعالى عن هؤلاء الذين يقولون ان بيوتنا عورة إن بيوتنا عورة የሚሉ ሰዎች أنهم لو دخل عليهم الأعداء من كل جانب من جوانب المدينة ولو دخلت عليهم من أقطارها የጫፏ ጠላት ቢገባባቸው ቢከባቸውና ቢገባ ቢይዛቸው من جوانب المدينة وقطر من أقطارها ثم سئلوا الفتنة ከዚያ እንዲከፍሩ እንዲመለሱ ቢጠየቁ لأتوها ይተገብሯት ነበር። ويدخلوا في الكفر لكفروا سريعا وهم لا يحافظون على الإيمان ولا يستمسكون به مع أدنى خوف وفزع። ትንሽ ሲያስደነግጧቸው እኛ ካላችሁ እኮ እንተወው እንችላለን እንደ ሁኔታው እናደርጋለን የሚሉ ማለት ነው። هكذا فسرها قتادة وعبد الرحمن بن زيد وابن جرير وهذا ذم لهم في غاية الذم. ثم قال تعالى يذكرهم بما كانوا عاهدوا الله من قبل هذا الخوف ألا يولوا الأدبار ولا يفرون من الزحف وكان عهد الله مسؤولا وإن الله سيسألهم عن ذلك العهد لا بد من ذلك. ثم أخبرهم أن فرارهم ذلك لا يؤخر آجالهم ولا يطول أعمارهم. قل بل لن ينفعكم الفرار إن فررتم من الموت أو القتل. መሸሽ አይጠቅማችሁም ከሞት ብትሸሹ ወይም ከመገደል ብትሸሹ፣ ከመገደል ወይም ከሞት ብትሸሹ መሸሽ አይጠቅማችሁም። ወኢዘን ላ ቱመተዑነ ኢላ ቀሊላ ከሞት ወይም ከግድያ ሸሸም ብላችሁ ብትሄዱ ጥቂት እንጂ ምንም አትጠቀሙም፣ አትጠቃቀሙም። አይ ባዕደ ሀረቢኩም ወፊራሪኩም። ቁል በል መታዑ ዱንያ የዱንያ ጥቅም የዱንያ ደስታ ቀሊል እንዳለው ነው። قل من ذا الذي يعصمكم من الله إن أراد بكم سوءا أو أراد بكم رحمة። ንገራቸው እስቲ ማን ነው አላህ በእናንተ ላይ ክፉ ነገር ቢያስብ ሊያድናችሁ የሚችል? من يعصمكم، من يحفظكم، من يمنع عنكم من إن أراد الله بكم سوءا። አላህ በእናንተ ላይ ክፉ ነገር ካሰበ ማን አለ የሚከላከልላችሁ? أو أراد بكم رحمة፣ ወይም ደግሞ አላህ እናንተን ሊያዝንላችሁ ከፈለገ ማን ነው የሚከለክላችሁ? ولا يجدون لهم من دون الله وليا ولا نصيرا። ከአላህ Subhanahu Wa Ta'ala ሌላ ለራሳቸው ወዳጅም የለም ረዳትም አያገኙም፣ አይታሰብም። من ذا الذي يعصمكم من الله يمنعكم إن أراد بكم سوءا أو أراد بكم رحمة ولا يجدون لهم من دون الله وليا ولا نصيرا، أي ليس لهم ولا لغيرهم من دون الله مجير ولا مغيث. قد يعلم الله، الله يقال قد يعلم الله ማንን ያውቃል? المعوقين منكم አደናቃፊዎችን ከእናንተ መካከል። አደናቃፊ ሙዓዊቅ ማለት እንቅፋት የሚሆን من التعويق وهو المنع እንቅፋት መሆን መከልከል ማለት ነው። ሙዓወቅ ይባላል። ይሄ በምናምን የሚሄድ እግሩ ምናምን አካል ችግር የደረሰበት ሙዓወቅ ይሉታል አይደል? መንቀሳቀስ ያልቻለ ማለት ነው። ሙዓዊቅ ማለት ማኒዕ ማለት ነው። እንቅፋት የሚሆኑትን አውቃቸዋለሁ አላህ አለ። አላህ ምን والقائلين لإخوانهم هلم إلينا ወደኛ ኑ ተውት እሱ ጋር አትሄዱ እያለ ለወንድሞቻቸው እንቅፋት የሚሆኑትን አውቀናል አለ። ወላ የእቱነ البأس إلا قليلا ጦርነቱ ላይ ትንሽ እንጂ ሊመጡ የማይችሉ። ወላ የእቱነ البأس أي بخلاء بالمودة والشفقة عليهم أشحة عليكم ለእናንተ ላይ ንፉግ የሆኑ ለእናንተ ነፍገው ማለት ነው። ወይም አሸሐተን عليكم በእናንተ ላይ የነፈጉ ማለት ገኒማውን የማይሰጡ። فإذا جاء الخوف የሚያስፈራው ነገር ሲመጣ رأيتهم ينظرون إليك ወደ አንተ ሲመለከቱ ታያቸዋለህ። تدور أعينهم አይናቸው እየቃዠ تدور ማለት መዞር። أشحة عليكم في الغنائم فإذا جاء الخوف رأيتهم ينظرون إليك تدور أعينهم كالذي يغشى عليه من الموت كالذي يغشى عليه አውድቅ በሽታ እንደያዘው አውድቅ በሽታ እንደያዘው ከሞት ፍርሃታቸው ማለት ነው። من الخوف ማለት خوفا من الموت ማለት ነው። فإذا ذهب الخوف ፍርሃቱ ሲለቃቸው ደግሞ ሰለቁኩም بألسنة حداد በስለት ምላስ ይበጣጥሷችኋል፣ ያሟችኋል፣ ያወሩባችኋል። አልሲነት ሒዳድ ማለት በጣም ተናጋሪ የሆነ ምንም የማያስቀር። ሰለቁኩም بألسنة حداد أشحة على الخير ለነሱ ኸይረኛ ራሳቸውን በማድረግ ያን የኸይሩን ቦታ ለራሳቸው በመጓጓት ማለት ነው። ለኸይር በመጓጓት ማለት ያን የኸይሩን ቦታ እኛንን እንዲያደረግነው በእኛ ምክንያት ነው እንዲህ ድል ያገኛችሁት ለማለት። ኡላኢከ ለም ዩእሚኑ እንዲህ እያሉ በችግር ቀን እናንተን ከኸይር ቦታ እንቅፋት የሚሆኑ ድል ሲሆን ደግሞ ድል የመጣው በእኛ አማካኝ ነው በእኛ ምክንያት ነው እያሉ የሚያወሩ ሰዎች ለም ዩእሚኑ ትክክለኛ አማኞች አይደሉም። فأحبط الله أعمالهم الله سبحانه وتعالى ስራቸውን አወረደባቸው። ኢሕባጥ ስራ መውረድ ማለት ዜሮ ማስገባት ማለት ነው። وكان ذلك على الله يسيرا ይህንን ማድረግ አላህ Subhanahu Wa Ta'ala ገሩ ስለሆነ ምንም እነሱ የሚሉትን እውነት አለመሆኑን አጋልጦ ስራቸውን ዜሮ ማስገባት ይችላል ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.
السلام.